አቶ ንጉሱ ጥላሁን የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊና የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ አባል። የብአዴን ማዕከላዊ ኮሚቴ ከነሐሴ 17 እስከ 18 ባካሄደው 2 ቀናትን በፈጀ መደበኛ ስብሰባው አራት ዋነኛ አጀንዳዎች ላይ ተወያይቷል። እነሱም የድርጅቱ 12ኛ መደበኛ ጉባኤ ረቂቅ ሪፖርት መገምገም፣ የድርጅቱን የ2011 በጀት መርምሮ ማጽደቅ፣ የድርጅቱ መመሪያዎችና ሕገ ደንብ ማሻሻያዎች ላይ መወያየትና ለጉባኤ ማቅረብ እንዲሁም የድርጅቱን 12ኛ ድርጅታዊ ጉባኤ ዝግጅት ሂደት መገምገም የሚሉ ናቸው። ያንንም ተከትሎ በማጠቃለያው ላይ መግለጫዎቹን አውጥተዋል። ከመግለጫዎቹ አንዱ ድርጅቱ ራሱን ለመለወጥና ህዝቡ በተደጋጋሚ ለሚያነሳቸው ጥያቄዎች ምላሽ ለመስጠት የሚያስችሉ ውሳኔዎች የተላለፉበት እንደሆነ ተነቅሷል። ድርጅቱ ራሱን ይለውጣል ሲባል በምን መልክ ነው የሚለውጠው? ከየት ወዴት ለመሄድ ነው የሚሻው ብአዴን?
ብአዴን የወቅቱ የሚመጥነውን ቁመና ለመላበስ ራሱን በየጊዜው ከወቅቱ ጋራ ከህዝቡ የእድገት ደረጃ ጋራ እያጣጣመ ከዓለም ወቅታዊ ሁኔታ ጋራ ራሱን እያየና ሀገራዊ ሁኔታውን እየገመገመ ራሱን እያሳደገ የመጣ ድርጅት ነው። ባለፉት በምስረታ ዘመኖቹ ረጅም ጊዜ ያስቆጠረ ድርጅት ነው። በሀገሪቱ ውስጥ ካሉ አንጋፋ ፓርቲዎች አንዱ ነው። በሂደቱ ታሪኩ እንደሚያሳየው በርካታ ውጣ ውረዶችን አልፏል። አሁን የምንገኝበት ወቅት ደግሞ ሀገራዊውም ዓለማዊውም ሁኔታ ክልላዊም ሁኔታ በርካታ ለውጦች የሚስተናገዱበት ወቅት ነው። በክልላችንም የህብረተሰብ ጥያቄ ኢኮኖሚያዊ፣ ማህበራዊም ፖለቲካዊ ጥያቄውም ከፍ ወዳለ ደረጃ የደረሰበት ወቅት ነው። ከዚህ አኳያ ብአዴን የአማራን ክልል ህዝቦች በማታገል ኢኮኖሚያዊና ማህበራዊ እንደዚሁም ፖለቲካዊ ተጠቃሚነታቸውን ለማረጋገጥ በሚመጥን ቁመና ላይ መሆን እንዳለበት አባላትም በየደረጃው ያለው የድርጅቱ አመራርም በግምገማውም ሂደት ያረጋገጠው ነው። በተለይም በዚህ በጥልቅ ተሃድሶ መድረካችን በ2010 ዓመተ ምህረት በስፋት በውይይት በግምገማ ከዛም ቀደም ብሎ በ2009 እና ከዛ አለፍ ወዳሉት 3 እና 4 ዓመታት ስናስብ በበርካታ ወቅቱን የሚመጥኑ ሀገራዊና ክልላዊ ጥያቄዎች አሉ። እነዚህም የህብረተሰቡን ፍላጎት ሊያሟላ የሚችል የአማራን ህዝብ በአግባቡ ሊያታግል የሚችል እና ተጠቃሚነቱን ሊያረጋግጥ የሚችል ቁመና መላበስ አስፈላጊ መሆኑ እሙን ነው። እንግዲህ ይሄ መሰረት አድርጎ ድርጅቱ ዋነኛው ነገር በመሰረታዊነት ህዝባዊነትን በመላበስና የህዝብ ጥያቄን በመመለስ ረገድ መሰረታዊ ለውጥ ማምጣት እንዳለበት፣ ወደ ህዝብ የቀረበ ድርጅት መሆን እንዳለበት፣ ብአዴንን በተመለከተ በርካታ የተዛቡ አስተሳሰቦችን እንዳሉ እና የነዚህ መነሻቸው ምን ሊሆን ይችላል የሚለውን በዝርዝር በመገምገም የድርጅቱ አባላትም ቀደም ባሉት ጉባኤዎችም ኮንፈረንሶችም የሚያቀርቧቸው በርካታ ጥያቄዎች አሉ። ስለዚህ ወቅቱን የሚመጥኑ መመሪያና ደንቦችን ማሻሻል አስፈላጊ እንደሆነ ከስያሜውም ይሁን ከአርማው አኳያ ከአማራ ህዝብ ፍላጎት እና ወቅቱ ከሚመጥነው ወቅቱ ከሚጠይቀው ጥያቄ አኳያ ምን ሊቀየር ይችላል የሚል በመነሻነት በተለያዩ ጊዜያት ሲነሱ የነበሩትን ሀሳቦች መሰረት አድርጎ ማዕከላዊ ኮሚቴው ተወያይቶባቸዋል። በዚህ መሰረት ስያሜውም አሁን ከደረስንበት ደረጃ ህብረተሰቡን የአማራን ህዝብ እና አባላቱ በከፍተኛ ደረጃ ያነሱት የነበረውን ጥያቄ መልስ ሊሰጥ የሚችል የትግሉንም አግባብ በዛው መልክ ሊመራ የሚችል በክልሉ ውስጥ በርካታ ብሔር ብሔረሰቦችና ህዝቦች ናቸው ያሉት። በክልሉ ውስጥ መኖር ብቻ ሳይሆን በራሳቸው መስተዳደር ምክር ቤት ያላቸው አስተዳደራዊ እርከን በብሔረሰብ አስተዳደር ደረጃ የተዋቀሩ በብአዴን ውስጥ የሚታገሉ በመሆኑ ይህንን ሁሉ ከግምት ውስጥ ያስገባ ስያሜ እንደሚያስፈልገው ከግምት ውስጥ ገብቶ ውይይት ተደርጎበታል። ይሄ እንግዲህ ማዕከላዊ ኮሚቴው የአባላቱን ሀሳብ መነሻ አድርጎ በየደረጃው ያሉ የድርጅቱ መዋቅሮች የደረሱባቸውን ድምዳሜዎችና የሰነዘሯቸውን ሀሳቦች መነሻ አድርጎ አብስሎ ለጉባኤ ማቅረብ ነው። ስለዚህ በቅርቡ በሚካሄደው ጉባኤ ላይ መሻሻል ያለባቸው ደንቦች፣ መመሪያዎች ወቅቱ አሁን ካደገበት ከደረሰበት ደረጃ በመነሳት ስያሜውን የመሳሰሉትን አይቶ ለጉባኤው ለውሳኔ ያቀርባል ማለት ነው። የውሳኔ ሀሳብ ነው የማቅረብ ስልጣኑ በማዕከላዊ ኮሚቴው እዚህ ላይ ተመስርቶ ተወያይቶ ጉባኤው በዝርዝር ተወያይቶ መክሮ ይሆነኛል፣ ይበጀኛል ያለውን ስያሜውንም መሻሻል አለባቸው ብሎ የሚያምናቸውን ደንቦችና መመሪያዎችም ያሻሽላል እና በጉባኤ የሚቀርቡ ይሆናል። በቅርቡ በሚካሄደው ጉባኤ ለሕዝቡም ግልጽ ይሆናሉ፣ ለአባላትም ግልጽ ይሆናሉ። ጉባኤው የሚደርስባቸው ድምዳሜዎች ማለት ነው።
ብአዴን የገባቸው ቃል በመደበኛ ስብሰባው ላይ ከህዝቡ በተደጋጋሚ ለሚነሱ ጥያቄዎች ምላሽ ለመስጠት ዝግጁ መሆኑን ገልጿል። አሁን በተለይ ከዚህ ካለፉት 4 የለውጥ ወራት ወዲህ ለውጡን ተከትሎ የተነሱ ጥያቄዎች በዋነኛነት በህዝብ ዘንድ ምንድናቸው? ለነዛስ ምን አይነት ግብራዊ ምላሾችን ለመስጠት ስንዱ ነው ብአዴን?
ብአዴን በህብረተሰቡ ውስጥ ቀደም ባሉት ዓመታት በአማራ ክልል ከልማትም ከመልካም አስተዳደርም ከዲሞክራሲ ስርዓት ግንባታም በሁሉም ደረጃ የክልሉን ህብረተሰብ ህይወት ለመለወጥ በርካታ ስራዎችን ሰርቷል። በእነዚህ ስራዎች ልክም የአማራን ክልል ህዝብ ህይወት ለመለወጥ ማንም ሊክደው የማይችለው ለውጥ አምጥቷል። እነዚህ ለውጦች በሁሉም ዘርፍ በሁሉም የህይወት መስኮች የመጡት ለውጦች ግን ህብረተሰቡን የሚያረኩ አይደሉም። በህብረተሰቡ ችግር ልክ አይደሉም። እነዚህን መሰረት አድርጎ ህብረተሰቡ ላይ ልዩ ልዩ ቅሬታዎች አሉ። እነዚህ ቅሬታዎች በሂደት ባለመፈታታቸው ወደ ግጭት አምርቷል። ይሄ ግጭት ደግሞ ባለፉት 2 እና 3 ዓመታት ቀላል ዋጋ አይደለም ያስከፈለው። በዚህም ህይወትም ጠፍቷል። የሰው ህይወት አካልም ጎድሏል፣ ንብረትም ወድሟል። የክልሉን ሁለንተናዊ ኢኮኖሚያዊና ማህበራዊ እንቅስቃሴ ጎድቷል። እነዚህ በዝርዝር ተገምግመዋል። ማዕከላዊ ኮሚቴው መግለጫ ላይ እንደተመለከተው ቀደም ባሉት ኮንፈረንሶችም ሲካሄዱ በነበሩት ኮንፈረንሶች የተነሱ ዋና ዋና ጉዳዮችና በመግለጫዎች ለህብረተሰቡ ግልጽ የተደረጉት ዝርዝር እያንዳንዳቸው ጉዳዮች በማዕከላዊ ኮሚቴው ስብሰባ ላይ ታይተዋል። በዚህም የአማራን ህዝብ ጥቅም በማስከበር እና ከሌሎች የሀገራችን ህዝቦች ጋራ በወንድማማችነት በመቻቻልና በመከባበር ላይ በአንድነት ህብረ ብሔራዊት ኢትዮጵያን ለመገንባት የአማራ ህዝቦች መጫወት የሚገባቸው ሚና እንዲጫወቱ ዕጣ ፈንታችን አንድ ላይ መኖር ነውና በዚህ ውስጥ ግን እኩል ፍትሃዊ ተጠቃሚነት የተረጋገጠና ለአገር ግንባታ አስተዋጽኦ የሚያበረክት ህዝብ እንዲሆን ለማድረግ የተነሱ ቁልፍ ቁልፍ ጥያቄዎችን ብአዴን ጊዜ ወስዶ በአንክሮ ተወያይቶባቸዋል። ቀደም ባሉት ጊዜያት በዝርዝር ያልታዩ በድፍረትም ተነክተው ያልነበሩ አንዳንድ ጥያቄዎችን ነክቷል። ከድርጅቱ ስያሜም ከህገ ደንቡም ከመሳሰሉትም አኳያም ማለት ነው። ለምሳሌ በኢትዮጵያና በሱዳን መካከል ያለው ወሰን በበርካታው ጊዜ እዛ አካባቢ የሚኖረውን ህዝብ ህይወትም የሚነካ ኢኮኖሚያዊም ማህበራዊም እንቅስቃሴ የሚጎዳ እዛ ላይ ተጽዕኖ የሚያሳድር መሆኑ ይታወቃል። ይህም መቋጫ ያላገኘ በመሆኑ ለክልላችን አንድ ፈተና መሆኑ ይታወቃል። እዚህ ላይ በርካታ አሉባልታዎችም ይናፈሱ እንደነበረ ይታወቃል። በዚህ ጉዳይ ላይ በስፋት ተወያይቶ የደረሰበት ድምዳሜ ይሄ ጉዳይ እልባት እንዲያገኝ በፌዴራል መንግስት በኩል ጣልቃ ተገብቶበት እልባት እንዲያገኝና ሁሉም ነገር ቀደም ሲል ወደ ነበረበት ከሱዳንም ይሁን ከኛ ወገን በእርሻ መሬቶች ላይ ቀደም ሲል ስንሰማራባቸው በነበሩበት ቦታ ሆነን የፌዴራል መንግስቱ ይሄንን እንዲያስፈጽም ወደድነውም ጠላነውም የክልላችንን ህዝብ ህይወት የሚጎዱ ለእኛም ፈተና የሆኑ የማንነት ጥያቄዎች የሚነሳባቸው አካባቢዎች አሉ። እነዚህን የማንነት ጥያቄዎች ጊዜ ወስዶ ተወያይቶባቸዋል። በአንድም በሌላም መልኩ የአማራን ህዝብ እና የአማራን ክልል መንግስት ተጽዕኖ የሚያሳድሩ ስለሆኑ ስለዚህ በእነዚህ ጉዳዮች ላይም የትኛውም አካባቢ የሚነሱ የማንነት ጥያቄዎች ህገ መንግስታዊ ድንጋጌውን መሰረት አድርገው እንዲፈቱ፣ ከዚሁ ጋር ተያይዞ በእኛ ክልል አዋሳኝ እና በትግራይ አዋሳኝ አካባቢዎች ያሉ ህብረተሰቡ የሚኖርባቸው አካባቢዎች የሚነሱ የተለያዩ ጥያቄዎች አሉ። የወልቃይት ጥያቄ አለ። አሁን አሁን ደግሞ በራያ አካባቢ እንደዚሁ፣ በሰሜን ወሎ አካባቢ እንደዚሁ ጥያቄዎች እየተነሱ በአንድም በሌላም መልኩ በሁለቱ ክልሎች መካከል ያለውን ህብረተሰብ እያስጨነቁም ያሉ፣ ወደ ግጭትም እያመሩ ያሉ ሁኔታዎች አሉ። እነዚህ ሌላ ምንም ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ሳይባል ህገ መንግስቱን መሰረት አድርገው እንዲፈቱ እና በዛ አካባቢ የሚኖር ህዝብ በሰላም እንዲኖር፣ ይሄ ማለት ምን ማለት ነው? ህዝቡ ያለው እንዲሆን፣ ህዝቡ ያላለው እንዳይሆን፣ ለማንኛውም ግን በህገ መንግስቱ መሰረት ህዝቡ ያለው ህዝቡ የፈለገው በመሪዎች ዘንድ፣ በድርጅቶች ዘንድ፣ በመንግስታት ዘንድ እውቅና እንዲያገኝ እና እነዚህ ጉዳዮች ህግና ስርዓትን መሰረት አድርገው እልባት እንዲሰጣቸው የሚታገል መሆኑን ብአዴን በስፋት ተወያይቷል። ይህንን ደግሞ እጅግ ሰላማዊና በሰለጠነ አግባብ መሆን እንዳለበትም በስብሰባው ውሳኔ አስተላልፈዋል። ከዛ ባሻገር በአገራዊ ጉዳያችን ላይም እንደ አንድ ህዝብ፣ እንደ አንድ የክልል መንግስት በህገ መንግስታችን ድንጋጌዎች ላይ የሚመለከቱ አንዳንድ ነጥቦች ላይ አስፈላጊ ሆኖ በመገኘቱ ወቅቱን የሚመጥኑ ጉዳዮች በዝርዝር ታይተው ህገ መንግስታችን አሁን ወቅቱ በደረሰበት ደረጃ ላይ የሚፈተሽበትና የሚታይበት፣ የህብረተሰቡ በስፋት የሚያነሳቸው ጥያቄዎች ወደ ግጭት ማምራት ሳይገባቸው የሚያመሩ ህብረተሰቡ ተቀራርቦ እንዲወያይባቸው፣ እነዚህ ግን እያንዳንዳቸው ዝርዝር ነጥቦች፣ ዝርዝር ሁኔታዎች በጉባኤው ለጉባኤተኛው ቀርበው የሚወያዩና ምናልባትም በፌዴራል ደረጃም ያሉት የፌዴራል መንግስት ይሁን በኢህአዴግ ደረጃ ትኩረት ተሰጥቷቸው እንዲታዩ ብአዴን የሚያደርግና የሚታገል መሆኑን አንስቶ ተወያይቷል። እነዚህን ጉዳዮች በተመለከተ እንግዲህ ዝርዝሩ ጉባኤው ሲጀመርና ሲካሄድ በመሀሉ ሲጠናቀቅም በጉባኤው ማጠናቀቂያ በብአዴን ይሁን በኢህአዴግ ህብረተሰቡ በተከታታይ ግልጽ እየሆነ የሚሄድባቸው፣ መጨረሻ ጉባኤው በሚያሳልፋቸው ውሳኔዎች ላይ ደግሞ ህብረተሰቡ መወሰን በሚገባው አጀንዳዎች ላይ፣ አስተያየት መስጠት በሚገባው አጀንዳዎች ላይ ህብረተሰቡ ቀርቦ እንደሚወያይ ብአዴን በዚህ በኩል የበኩሉን ሚና እንደሚጫወት ነው ተወያይቶ ውሳኔ ያሳለፈው።
ብአዴን 12ኛ ጉባኤውን እስከሚያካሂድ ድረስ ሁለት ገዲብ አመራሮቹን አቶ በረከት ስምኦንና አቶ ታደሰ ካሳ ላይ እገዳ ጥለዋል። እገዳው የጣለበት ዋነኛ ምክንያት ምንድን ነው? ከጉባኤው በኋላስ የሁለቱ ነባር አባላት ከብአዴን ጋር በተያያዘ እጣ ፈንታቸው ምን ይሆናል? በእርግጥ ሰፊ የሆነ መግለጫ ሰጥተውበታል በተለያዩ ሚዲያዎች ላይ። አጠር ባለ መልኩ የሚነግሩን ምን ይሆናል?
አንተም እንዳነሳኸው ይህን ጉዳይ በተመለከተ ብአዴን ሰሞኑን ባደረገው ስብሰባ በርካታና ከበድ ከበድ ያሉ ውሳኔዎችን ያሳለፈው። ከነዚህ ውሳኔዎች አገራዊና ክልላዊ ሁኔታውን ሊቀይሩ የሚችሉ ወይም ደግሞ በጎ አስተዋጽኦ ሊያበረክቱ የሚችሉ ውሳኔዎችን የወሰነው። በእነዚህ ውሳኔዎች ውስጥ ደግሞ ራሱን አይቷል። ራሱን ሲያይ አባላቱን አይቷል። አባላቱን ሲያይ ስራ ሲገመግም እነዚህ ሁለት ነባር አመራሮች ላይ ውሳኔውን አስተላልፈዋል። ውሳኔው የተላለፈው በነባርነትና በአዲስነት ላይ ተመስርቶ አይደለም። ውሳኔ የተላለፈው ቀደም ባሉት ጊዜያት ግምገማ ሲደረግ ቆይቶ በዚህ ግምገማ ላይ የበሰሉ መረጃዎች እየተገኙ በመሄዳቸው አሁን ወቅቱ የሚጠይቀውን ቁመናን ከመላበስ አኳያ ዝርዝር ግምገማ በመደረጉ፣ በተለይም ደግሞ የልማት ድርጅቶች በዚህ ክልል አሉ። ከነዚህ ውስጥ አንዱ የጥረት ኮርፖሬት ነው። ከሱ ጋር በተያያዘ ችግሮች የተስተዋሉ በመሆኑ እነዚህን በአመራርነት የመሩ አመራሮች በመሆናቸው ይህን ተመስርቶ ቀደም ሲልም ያሳለፋቸው ውሳኔዎች አሉ። አሁን ወደ ዝርዝር አልገባበትም፣ ምክንያቱም በልዩ ልዩ ሚዲያዎች በስፋት ስለሄድንበት ማለት ነው። ይህንን መሰረት አድርጎ እስከ ጉባኤ ድረስ ነው ከማዕከላዊ ኮሚቴ አባልነት እገዳ የጣለው።
ይሄ እስከ ጉባኤ ብቻ የሆነበት ምክንያት ምንድነው? ማዕከላዊ ኮሚቴው ያለው ስልጣን እስከ ጉባኤ ብቻ ነው። ከዛ በኋላ ጉባኤተኛው ነው የሚወስነው ማለት ነው። የራሱ የማዕከላዊ ኮሚቴውንም ስብጥርና ቁመና እጣ ፈንታቸውን በተመለከተ እንግዲህ እነዚህ ነባር አመራሮች ናቸው። ድርጅቱንም የመሰረቱ ናቸው። በነገራችን ላይ የድርጅቱ መስራች አባሎች ናቸው። የድርጅቱን አባላት በተለያዩ ሁኔታዎች ከድርጅቱ የተለያዩ ኃላፊነቶች በሚገለሉበት ጊዜ አያያዛቸው በራሱ የተመለሰ ነው። በተለይም ደግሞ በእድሜም ነባር አመራሮች፣ ነባር አባላት በክብር የሚሰናበቱበት ሌላም ስምሪት የሚሰጥበት ሁኔታና አሰራር አለው፣ ደንብ አለው። በዛው ደንብ መሰረት፣ በዛው መመሪያ መሰረት ይልቁንም በአክብሮት፣ ምክንያቱም ድርጅቱን የወለዱ ናቸው፣ እዚህ ያደረሱ ናቸው። ስለዚህ የድርጅቱ ሕገ ደንብ እና መመሪያ በሚፈቅደው መልኩ ይስተናገዳሉ ማለት ነው።
በቅርቡ በርካታ የአማራ ክልል ተወላጆች ታዋቂ ግለሰቦችን ጨምሮ እንዲሁም በተለያየ የአማራ ድርጅት ስም የተቋቋመው በውጭ ሀገር በስደት ላይም እንዲሁም ደግሞ ኤርትራ ውስጥ ነፍጥ አንስተው እንደዚሁ ለመታገል ወርደው የነበሩ ድርጅቶች አሁን ወደ ሀገር ውስጥ እየገቡ ነው። እነዚህን ድርጅቶችና ግለሰቦች በምን መልኩ እያስተናገዳችኋቸው ነው? በተለይ መልሶ መቋቋም የሚሹትን በትግሉ ዓለም ወደ በረሃ ተሰማርተው የነበሩትን በመልሶ ማቋቋሙ ረገድ በምን መልክ ለማቋቋም እሳቤ ያላችሁ? የወደፊቱ የነኚህ ከውጭ ወደ ሀገር ውስጥ የገቡ የአማራ ድርጅት ከብአዴን ጋር በምን መልኩ በአንድ ላይ መስራት ይችላሉ? አለበለዚያም በተፎካካሪነት ለመቅረብ መድረኩ ምን ያህል ነፃ ነው በአማራ ክልል ለእነዚህ ድርጅቶች?
እነዚህ ያው እንደሚታወቀው አሁን በሀገራችን የተፈጠረውን የይቅርታ፣ የፍቅር፣ የአብሮነትና የመቻቻል እንደዚሁም በጥቅሉ ሲወሰድ የመደመር ሁኔታ በመጠቀም በሀገር ውስጥ በተለያየ ሁኔታ በውጭም በሰላማዊ የሚሆን በትጥቅ የሚንቀሳቀሱ የተለያዩ ቅሬታ ያላቸው፣ ያኮረፉ፣ ልዩነት ያላቸው ወገኖች በአንድ ቤት ውስጥ እያለን፣ በአንድ ሀገር ውስጥ እያለን፣ በአንድ ሕዝብ ተወልደን በሀሳብ ልዩነታችን ብቻ በመለያየታችን ብቻ የጋራ ቤታችንን በጋራ በመገንባት ረገድ የተለያየ ቅሬታ ውስጥ ሆነን ተራርቀን እንዲያውም አንዳንዶቹ ነፍጥ አንስተው በረሃ ወርደው ወገን ለወገኑ የሚዋጋበት ሁኔታ ማብቃት እንዳለበት በክቡር ጠቅላይ ሚኒስትራችንም በተደጋጋሚ ሲነሳ የነበረ ጥሪም ሲተላለፍ የነበረ ነው። ይህንን መሰረት አድርጎ ብአዴንም የአማራ መንግስትም ጥሪ አስተላልፏል። በዚህ ምክንያት በርካቶች ወደ አማራ ክልል እየገቡ ነው ያሉት። እነዚህ ለረጅም ዓመታት ለ20 እና 30 ዓመታት ያህል 10 እና ከዛ በላይ ዓመታት ያህል በተለያየ ሁኔታ በተለያዩ የዓለም ሀገራት ተበትነው የነበሩ ወገኖች ናቸው። ግን ደግሞ ቅሬታ አላቸው፣ ተቃርኖ አላቸው፣ ተቃውሞ አላቸው። አሁን በተደረገው ጥሪ በርካታ የፖለቲካ ፓርቲዎች የአማራ ሕዝብን ጥያቄ አንስተው ሲታገሉ የነበሩ ገብተዋል። በአማራ ዴሞክራሲያዊ ኃይሎች ህብረትና በሀገር ደረጃ ህብረ ብሔራዊ በሆነ መልኩ የሚንቀሳቀስ ቢሆንም የአርበኞች ግንቦት 7 አባላትም እና አመራሩም እንደዚሁ ወደ ሀገር ለመግባት ስምምነት ላይ ደርሰዋል። ይህንን መሰረት አድርጎ የታጠቀ ሰራዊት ያላቸው ለምሳሌ አርበኞች ግንቦት 7ን በዛሬው ዕለት ተቀብለናል። እነዚህ እንግዲህ በአጋጣሚ አብዛኛው የሚንቀሳቀሱበት የአማራ ክልል አዋሳኝ አካባቢዎች በመሆኑ መግቢያ መውጫቸውን በመሆኑ አብዛኛዎቹም ደግሞ እንደዚሁ የአማራ ክልል ተወላጆች ሆነው ነው ያገኘናቸው። እነዚህም በሀገር ደረጃ በተደረሰው ስምምነት መግቢያ በራቸውን በዚህ ስለሆነ እንደገና ደግሞ ብዙዎቹም የዚህ ክልል ተወላጅ በመሆናቸው ተቀብለን ወደ አንድ ካምፕ አስገብተናቸዋል። ይሄ ብቻ ሳይሆን እንግዲህ የአማራ ዲሞክራሲያዊ ኃይሎች ንቅናቄ በኤርትራ በረሃዎች የነበረ ቀደም ባሉት ጊዜ እዚህ ባህር ዳር መጥተው ስምምነት ላይ ተደርሶ እኛም ወደ ኤርትራ ሄደን እዛው ስምምነቱን ቋጭተን አሁን ወደ ሀገር ውስጥ ለመግባት በዝግጅት ላይ ናቸው ያሉት። አንዳንድ የቅድመ ዝግጅት ስራዎችን በእኛም በእነሱም በኩል እየጨረስን ነው።
ምንድነው የሚሆነው በምንልበት ሰዓት እነዚህ በአንድ ወገን፣ በሌላ ወገን ደግሞ ለረጅም ዓመታት ድርጅቱን መስርተውም ሲታገሉ የነበሩ ጭምር፣ በመሀሉም ከድርጅቱም ተቀላቅለው በግጭት ምክንያት ወጥተው የነበሩ፣ በተለያየ ምክንያት ከሀገር ውስጥ ወጥተው የነበሩ ወገኖች መጥተዋል። እነዚህ ሁሉ የመጡ ሰዎች በሚመጡበት ሰዓት ሀሳባቸው ምንም ይሁን ምን፣ አቋማቸው ምንም ይሁን ምን፣ አቋማችሁን ጥላችሁ ሀሳባችሁን አራግፋችሁ ኑ አይደለም ያልነው። ከነ ሀሳባቸው ከነ አቋማቸው እዚህ ከመጡ በኋላ የኛም ሀሳብ እንደተጠበቀ፣ የኛም አቋም እንደተጠበቀ፣ የነሱም እንደተጠበቀ፣ ግን ሁለቱም ሀሳቦች ሁለቱም አቋሞች አንድን ህዝብ የሚመለከቱ በወንድማማቾች መካከል ያሉ የሀሳብ ልዩነቶች፣ የአቋም ልዩነቶች፣ የትግል አግባብ ልዩነቶች ናቸውና እነዚህን ቁጭ ብለን ከተወያየን የማንቀራረብበት አንዳችን ምክንያት የለምና ልዩነት ቢኖረን እንኳን ልዩነቶቻችንን ሰላማዊ በሆነ መልኩ በጠረጴዛ ዙሪያ ለህዝብ እያቀረብን እየተወያየን ህዝብ ብይን እየሰጠ፣ ህዝብ ብይን መስጠት እስከቻለ ድረስ፣ ዴሞክራሲ እስከሰፈነ ድረስ ወንድም ወንድሙን ሊጠላ የሚችልበት፣ ወንድም ወንድሙን ሊገድል አፈሙዝ አንስቶ ወደ በረሃ የሚወርድበት ታሪክ በኢትዮጵያ ማክተም ስላለበት በዚህ ሁላችንም ከተማመን ለዚህ ሀሳብ ሁላችንም ለመገዛት ከተዘጋጀን አገራችንን የመገንባት ሂደታችንን እናጠናክራለን፣ ሰላማዊ እንሆናለን፣ ፊታችንን ሁላችንም ወደ እርቅ እንመልስ በሚል የተላለፈ ጥሪ በመሆኑ ይህንኑ መንፈስ ይዘን ሁሉንም እየተቀበልን ነው። ሁሉንም ተቀብለን ስናበቃ ወደሚቀጥለው ምዕራፍ ስንሄድ በእኛ ክልል ሁኔታ ከሁሉም ጋር በተለያየ መልኩ አንዳንዶቹ ህብረ ብሔራዊ ናቸው፣ አንዳንዶቹ ብሔራዊ ናቸው። ህብረ ብሔራዊ ሆነው እንደ ሀገር እየተንቀሳቀሱ ነገር ግን ደግሞ የአማራን ህዝብ ጥያቄም ይዘው የኢትዮጵያን ህዝቦች ጥያቄ ይዘው የሚንቀሳቀሱ ናቸው። አንዳንዶቹ ደግሞ ብሔራዊ ናቸው። የአማራን ህዝብ አጀንዳዎች ብቻ ይዘው የሚንቀሳቀሱ ናቸው። ስለዚህ ከነዚህ ጋራ በየመልክ በየመልኩ በፈርጅ በፈርጁ እየተወያየን ለህዝቡ እየቀረብን ሰላማዊ በሆነ ሁኔታ አገራችንን ሰላም የማድረግ ህዝባችንን ሰላም የማድረግና የጀመርነውን የእድገት ጉዞ የማስቀጠል አንድም እንከን ሳይገጥመው እንዳይበላሽ ወደኋላ እንዳይመለስ የማድረግ ስራ እንሰራለን። ስለዚህ መልሶ መቋቋም የሚገባውን መልሶ የማቋቋም ስራ እውቀቱን፣ ጉልበቱን፣ ቴክኖሎጂውን ተጠቅሞ ወደ ተለያዩ ስራዎች መሰማራት የሚፈልገውን በዚሁ ደረጃ የሚፈልገው ሁኔታ የማመቻቸት፣ የታጠቁትን አካላት እንደ ማንኛውም ዜጋ ተቋቁመው ወደ ስራ መሰማራት የሚፈልጉትን ወደ ስራ እንዲሰማሩ በማድረግ በሰላማዊ ሁኔታ ፖለቲካ እንቅስቃሴ ውስጥ ገብተው ፖለቲካ አቋማቸውን አራምደው ሀሳባቸው ወደ ህዝቡ ቀርቦ አሸናፊ የሚሆንበት ሁኔታ እስኪፈጠር ድረስ የሚታገሉበት የፖለቲካ ምህዳር እንዲመቻች ማድረግ እና ከብአዴን ጋራ በአማራ ህዝብ አጀንዳዎች በሰላም በመቻቻልና በመከባበር ላይ በጋራ ለመስራት ብአዴን ዝግጁ ነው። እጃችንን ዘርግተን አሉበት ቦታ ድረስም ሄደን እየተቀበልን ነው። ይሄን የምናደርግበት ምክንያት ከሁላችንም የፖለቲካ ፓርቲዎች ይሁን ድርጅት ይሁን በላይ ህዝብ አለ። ህዝብ ከሁላችንም በላይ ነው። ከሁላችንም በላይ ለሆነው ህዝብ ተገዢ መሆን አለብን። የፈለግነው ከህዝቡ ስለሆነ ህዝቡን በእኛ የፖለቲካ አቋም በእኛ መለያየት ልናለያየው ልንከፋፍለው አይገባም። እዚህ ጉዳይ ላይ ከተግባባን ልዩነቶቻችን ትንንሽ ይሆናሉ ማለት ነው። ስለዚህ ይሄንን መሰረት አድርገን እየሰራን ነው። ከብአዴን ጋራ በተፎካካሪ ፓርቲነት መቅረብ ፍላጎት ያላቸው ይሄው ሁኔታቸው ይሄው እንቅስቃሴያቸው የማይገታበትን የማይሳደዱበትን ውጣ ውረድ የማይኖርበትን ግን ደግሞ በመርህ ላይ የተመሰረተ የህብረተሰቡን ጥቅም የማይጎዳ ሰላምን የማያናጋ እንቅስቃሴ ለማድረግ ብአዴን እና የአማራ ክልል መንግስት ዝግጁ ነው። በዚህም ምክንያት ነው ተፎካካሪ ፓርቲዎችንም በግለሰብ ደረጃ የሚንቀሳቀሱትን ቅሬታ ያላቸውንም አሉበት ደረጃ ድረስ ሄደንም የምንቀበለው። ወደዚህም ሲመጡ ደግሞ ኑ ብለን መጥራት ብቻ ሳይሆን በታላቅ አክብሮት ተቀብለን ውይይት እያደረግን እስካሁን ድረስ በርካቶች ወደ ክልላችን ገብተዋል። እንግዲህ በዚህ ሁኔታ እንቀጥላለን ማለት ነው።
ችን መስከረም 3 2011 በአዲሱ ዓመት በክልሉ አፈ ጉባኤ የሚመራ አንድ የልኡካን ቡድን ወደ ኤርትራ ይሄዳል። የጉዞው ዋነኛ ዓላማና ፋይዳ ምን ይሆናል?
ቀደም ብሎ ምክር ቤታችን የኢትዮጵያና የኤርትራ መንግስታት ሰላም ባወረዱበት ጊዜ፣ ሁለቱ ሀገሮች ስምምነት ላይ በደረሱበት ጊዜ በአጋጣሚ ጉባኤውን ያካሂድ ነበረና ምክር ቤታችን በሀገራቱ መካከል የተፈጠረውን ግንኙነት መሰረት አድርጎ የህዝብ ለህዝብ ግንኙነት ማጠናከር እንደሚገባ በማመን የአማራ ክልል ምክር ቤት አባላት ወደ ኤርትራ ቢጓዙና የህዝብ ለህዝብ ግንኙነት ለማጠናከር የበኩላቸውን ሚና ቢጫወቱ ጥሩ እንደሚሆን በማመን ውሳኔ አሳልፈዋል። የኤርትራውያን ቁጥር በአማራ ክልል ብዙ ነው። በተለይም በጎንደርና በባህር ዳር በተለይም ግንኙነቱ አሁን በተፈጠረበት ጊዜም ጨምሮ ያረጋገጥ ነው። ግማሽ ቤተሰብ ባህር ዳር፣ ግማሽ ቤተሰብ አስመራ፣ ግማሽ ቤተሰብ ጎንደር፣ እንደዚሁ ግማሽ ቤተሰብ አስመራ የሆነባቸው በርካቶች ሆነው ነው ያገኘ ነው። ይሄ ማለት ምን ማለት ነው? ግንኙነቱ በተበላሸበት ጊዜ፣ አገራቱ ወደ ጦርነት በገቡበት ጊዜ ቀደም ብሎም ከነበረን ታሪክ በመነሳት አንድ ቤተሰብ ሁለት ቦታ የተከፈለበት፣ ታናሽ ወንድም እዚህ የሚኖርበት፣ ታላቅ ወንድም ኤርትራ የሚኖርበት እንደዚህ አይነት ሁኔታዎች ናቸው ያሉት። ይሄ ግንኙነት በተፈጠረበት ጊዜ ከባህር ዳር ይሁን ከጎንደር እና አካባቢው ከአማራ ክልል ከተሞች ህብረተሰቡ ወደ አስመራ ለመሄድ ቀናትን አልፈጀበትም። ሁኔታዎቹ እንደተመቻቹ ወደ አስመራ ሄዶ ዘመዶችን ጠይቆ እዛ ያለውን ድባብ አይቶ ነው የመጣው እና በህብረተሰቡ ውስጥ የዘለቀ መነፋፈቅ ያለ መሆኑን ነው ያረጋገጥ ነው። ስለዚህ ምክር ቤቱ ይህን ቀደም ብሎ ወስኗል። በአጋጣሚም ደግሞ ኤርትራ ይንቀሳቀስ የነበረውን የታጠቀ ኃይል ወደ ሀገር ውስጥ እንዲገባ ስራዎች ለመስራት ውይይት ለማድረግ እኛም ወደዛው አቅንተን ነበረ። በወቅቱም ይህንንም ጉዳይ በእኛም በኤርትራ አመራሮችን በኩል ሀሳቡን አንስተነው ነበረ። እነሱም በእጅጉ እንደሚፈልጉት ህዝብ ለህዝብ ማቀራረብ ከምንም በላይ ትልቅ ሀሳብ ነውና ይሄንን ማፋጠንም እንዳለብን በማመን ተወያይተን አንስተነው መጥተናል። አሁን ከመስከረም 3 በኋላ በክብርት አፈ ጉባኤ የሚመራ አንድ የልዑካን ቡድን ወደ ኤርትራ ሄዶ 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 በፌዴራል መንግስቱ በኩል አድርጎ የሀገሪቱን ህገ መንግስትም ከዛ የመነጨውን የውጭ ጉዳይና ደህንነት ፖሊሲም ሌሎች አሰራሮችንም ጠብቆ በውጭ ጉዳይ ሚኒስቴርና በኤርትራም በተከፈተው የኤምባሲው በኩል አመቻችነት ቡድኑ ሄዶ እዛ ከህብረተሰቡ ጋር ተገናኝቶ ለሚቀጥሉት ግንኙነቶቻችንም መሰረት ሆኖ ይመጣል ብለን ነው የምናስበው።
ይህም ብቻ አይደለም። እንደዚሁ የኤርትራው ፕሬዚዳንት ኢሳያስ አፈወርቂም የአማራ ክልልን በቅርቡ እንደሚጎበኙ ተነግሯል። በሀገር መሪ ደረጃ በአማራ ክልል ተገኝቶ በሁለቱ መካከል በአመራር ደረጃ የሚካሄደው የትብብር ሂደትስ በወደፊት በአማራው ክልልና በኤርትራ መካከል ሲልም በሀገር አቀፍ ደረጃ እየተካሄደ ላለው የጋራ ቤትን የመስራት ጉዳይ ምን ያህል ለውጡን ያፋጥናል? ለኢትዮጵያም ሆነ ለአማራው ክልል የሚያስገኛቸው ዋነኛ ፋይዳ ምን ይሆናል ይላሉ የፕሬዚዳንት ኢሳያስ አፈወርቂ ጉብኝት?
ቀደም ብሎ እዛ በነበርንበት ጊዜ የኤርትራን አመራሮች 2-3 ቀን ቆይተን እዛ ባገኘንበት ጊዜ ግንኙነቱ መጠናከር እንዳለበት እነሱም ጽኑ እምነት እንዳላቸው፣ በእኛም በኩል ትስስሩን ማጎልበትና የህዝብ ለህዝብ ግንኙነቱን ማጠናከር እንዳለብን በእኛም ብቻ ሳይሆን በመላ ሀገራችን ትስስሩ መጠናከር እንዳለበት፣ ትርፍ ልናተርፍ የምንችለው ሰላም ስንሆን መሆኑን በማንሳት ተወያይተናል። በዚህም ውይይታችን ሂደት አመራሮቹም ፕሬዝደንት ኢሳያስን ጨምሮ ወደ ሀገራችን መጥተው በተለይም ወደኛ ክልል መጥተው የህዝብ ለህዝብ ግንኙነት የሚጠነክርበት ሁኔታ ላይ ብንመክር ብንተያይ ጥሩ ነው የሚል ሀሳብ ነበራቸው። እነሱም እኛም ከዚህ መነሻ ግንኙነቱ መጠናከር እንዳለበትና የልዑካን ቡድኑ ወደዚህ መምጣት እንዳለበት በእኛም በኩል በእጅጉ የምንፈልገውና ደስተኞች መሆናችንን ገልጸናል። ይሄንን በእነሱም በኩል በእኛም በኩል ይፋ አድርገነዋል። እንዲህ በማድረጋችን ማንም አይከስርም፣ ሁሉም አትራፊ ነው የሚሆነው። የህዝብ ለህዝብ ግንኙነቱ ይጠነክራል። ለኢትዮጵያ እና ለኤርትራ የኢኮኖሚ ትስስር የበኩሉን አስተዋጽኦ ያደርጋል። ማህበራዊ አንድነታችንን ያጎለብታል። በአጠቃላይ እኛ ወደዛ መሄዳችን፣ ኤርትራውያን ወደዚህ መምጣታቸው የኢትዮጵያውያንንና የኤርትራውያንን አንድነት የአብሮነት ያጎለብታል።
ሁለቱ ህዝቦች የቀደመ የትስስር ታሪክ ስላላቸው ይሄንን ትስስር ከጦርነት ወደ ሰላም፣ ከመጠራጠር ወደ መፋቀር ይቀይራል እና ህዝብ ሰላም ከሆነ፣ ጥርጣሬ ከመካከሉ ከወጣ ከተወገደ ለአብሮነት ለመዝለቅ እና በጋራ ለማደግ የጋራ ጥቅምን በጋራ ለማስከበር መንገድ ይከፍታል ማለት ነው፣ በር ይከፍታል ማለት ነው። ስለዚህ እንደ አማራ ክልል ብቻ ሳይሆን ለኢትዮጵያም የበኩሉን አስተዋጽኦ ያበረክታል ማለት ነው። የአማራ ክልል መንግስት የኤርትራ አመራሮች ፕሬዝደንት ኢሳያስን ጨምሮ ወደ አማራ ክልል መጥተው ጉብኝት ቢያደርጉ የሚል መነሻ ስለነበረ ነው። ይህንን ለማድረግ ዝግጅቶች በተጠናቀቁበት ጊዜ የሚፈጸም ይሆናል። በስምምነት ደረጃ ግን በፍላጎት ደረጃ ፍላጎት አለ፣ በስምምነት ደረጃ ስምምነት ላይ ደርሰናል ማለት ነው።
ሰሞኑን የአማራ ምሁራን መማክርት ጉባኤ በክልሉ ተካሂዷል። የአማራ ክልል ከተወላጅ ምሁራን ልጆቹ ምን ይሻል? የመማክርቱ ጉባኤ የወደፊት ሚናስ ምን ይሆናል?
የገመገምነው በብአዴን ደረጃም በአማራ ክልል መንግስት ደረጃም በምሁራን በኩል ትልቅ እውቀት እያለ፣ ትልቅ ቴክኖሎጂ እያለ፣ ትልቅ ክህሎት እያለ በተደራጀ መልኩ የአማራን ክልል ህዝብ ሊጠቅም በሚችልበት አግባብና ለሀገሪቱም እድገት አስተዋጽኦ ሊያበረክቱ በሚችሉበት ሁኔታ ላይ ተቀራርበን አልሰራንም የሚል ግምገማ እንደ ብአዴንም እንደ አማራ ክልልም ነበረን። ይሄንን መሰረት አድርጎ መቀራረብ አለብን፣ ይሄንን ትልቅ አቅም መጠቀም አለብን የሚል ድምዳሜ ላይ ደርሰን ነበረ። ይሄንን መሰረት አድርጎ ቀደም ባሉት ጊዜያት ምናልባትም 2-3 ወራት ያህል ቀደም ብሎ አንድ መድረክ ሁለት መድረኮችን አካሂደናል። አሁን እነዚህ መድረኮች ምሁራን በእውቀታቸውም በክህሎታቸውም የክልሉን ህዝብ ሊጠቅሙ በሚችሉበት አግባብ ላይ አደራጅቶ ማንቀሳቀስ አስፈላጊ በመሆኑ ላይ የሚናቸውን እንዲወጡ፣ ከፈለቁበት ከወጡበት ህብረተሰብ ትስስራቸው እንዲጠነክር፣ የክልሉን ኢንቨስትመንት እንዲያጎለብቱ፣ በተለይም በበጎ ፈቃድ አገልግሎት በመሰማራት ክልላቸውን፣ ወገናቸውን፣ ህዝባቸውን እንዲጠቅሙና ይሄ ባህልም በሀገር ደረጃ እንዲጎለብት የኛ ክልል የጀመረው ጅምር በሌሎችም እየሰፋ፣ በእርግጥ በሌሎች ክልሎችም እንደዚህ አይነት ጅምሮች አሉ። ልምድም እየቀሰም ምሁራን በሀገራችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ላይ እውቀት ስላላቸው፣ ክህሎት ስላላቸው፣ ልምድም ስላላቸው ወቅቱ ደግሞ የምሁራንን እውቀትም ስለሚጠይቅ ልምድ ስለሚጠይቅ ይሄንን ትልቅ አቅም እስካሁን አምክነነው የቆየን በመሆኑ ባለመቀራረባችን ማለት ነው ተቀራርበን መስራት አለብን በሚል ከምሁራን ጋር ለመቀራረብ አቅደን አልመን እየሰራን ነው ያለነው። ይሄ እንግዲህ ምሁራኑም እኛ እነሱን ባለማቅረባችን የበኩላቸውን ድርሻ እንዳያበረክቱ ያቀብናቸው በመሆኑ ይሄንን ተገንዝበው እንዲቀርቡ፣ በእኛም በኩል ደግሞ አሁን ይሄንን በህብረተሰብ ውስጥ ያለውን ፍላጎት የመልማት የማደግ ፍላጎት በተለምዶ ብንሄድበት በነበረው መንገድ የትም ልናደርሰው እንደማንችል በማመናችን የምሁራን መማክርት ጉባኤ ተመስርቷል። አደረጃጀቶችን አዋቅረዋል። በየዘርፉ በግብርና እውቀት ያለው በዛ ዘርፍ፣ በትምህርት ያለው በጤና፣ በቴክኖሎጂ፣ በከተሞች ልማት፣ በገጠር ልማት፣ በሁሉም ዘርፎች እንደየ ሙያ ስምሪታቸው ለክልላቸው እና ለሀገራቸው አስተዋጽኦ ሊያበረክቱ በሚችሉበት ሁኔታ ላይ ተመካክረን ተስማምተን ይህንን ደግሞ በተበተነ ሁኔታ ሳይሆን በተደራጀ ሁኔታ ማንቀሳቀስ እንደሚገባን በማመናችን ይሄንን ፈጥረናል። እንግዲህ አሁን እስካሁን ያለው ሀሳብን ወደ ተግባር ለመለወጥ በሽግግር ምዕራፍ ላይ ነው ያለነው። ወደ ስራ በምንገባበት ሁኔታ ላይ ነው ያለነው። እነዚህ እስካሁን ያሉት ግን ምናልባትም እስካሁን ያልታየና ተስፋ ሰጪ ሁኔታ የታየባቸው መድረኮችን ፈጥረናል። ወደ ተግባራዊ እንቅስቃሴ መግባት ግን ይቀረናል። አሁን ባለው ደረጃ ግን ተስፋ ሰጪ ሁኔታ ውስጥ ነው ያለነው።
እንደሚያውቁት የአማራ ክልል ተወላጆችን ጨምሮ በመላው ዓለም ተበትነው የሚኖሩ በሚሊዮን የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። እኒህ ወገኖች ወደ አገር ቤት ተመልሰው በበጎ ፈቃድ መዋለ ንዋይ ፍሰት፣ እና በቱሪስትነት በመግባት ሀገራቸውን ለመታደግ በሚሹበት ወቅት በተለይ በአማራው ክልል ምን አይነት እገዛ ይደረግላቸዋል? እንደ አንድ ኢንቨስተርም ሆነ እንደ አንድ የበጎ ፈቃድ አስተዋጽኦ አበርካች ወይም ደግሞ በቱሪስት መልክም መጥተው ኢኮኖሚውን ለመታደግ መንገዳቸውንም የሀገራቸውን ታሪክ ለራሳቸውም ሆነ ልጆቻቸው ተምረውና አስተምረው ለመመለስ ለሚሹ ወገኖች ማንን ማግኘት፣ ወዴት መሄድ አለባቸው? ይህን የተመለከተ ልዩ የዲያስፖራ ጽሕፈት ቤት አለ? በምን መልክ ነው ረብ ያለው ትርጉም ያለው አስተዋጽኦ ማበርከት የሚችሉት ይላሉ?
በክልላችን ተወላጆች በርካታ ዲያስፖራዎች በውጭው ዓለም ይኖራሉ። ቀደም ብሎም የጀማመርናቸው ስራዎች አሉ። እስካሁን ግን በሚፈለገው ደረጃ እንዳልሄድን ነው እየገመገምን ያለ ነው። ይሄ ማለት ምን ማለት ነው? በውጭው የሚኖሩ ወገኖቻችን በአንድም በሌላም መልኩ ያፈሩት ሀብት አላቸው። አብዛኛዎቹ የሚኖሩባቸው ሀገራት የሰለጠኑ ናቸው። ቴክኖሎጂ ጋር ተዋውቀዋል። እነዚህ ሰዎች እውቀት አላቸው፣ ክህሎት አላቸው። ይሄ ትልቅ ሀብት ነው። ይሄንን ሀብት በአንድም በሌላም መልኩ በኢንቨስትመንትም፣ በቱሪስትም፣ በበጎ ፈቃድም በማፍሰስ ለህብረተሰቡ ጠቃሚ ስራ መስራት እንደሚችሉ በምልክት የምናያቸውም የዲያስፖራ አባላት አረጋግጠውልናል። ከንድፈ ሀሳብ ትንታኔ ባሻገር የዲያስፖራው አስተዋጽኦ በተጨባጭ ይታያል በእኛ ክልል ላይ። እንግዲህ ይሄንን አጠናክሮ ለማስኬድ እና በክልሉ መንግስት በኩል ከአደናቃፊነት በመውጣት የደጋፊነት ሚና ለመጫወት ይረዳ ዘንድ ልዩ ልዩ መመሪያዎች ወጥተዋል። አሰራሮችና ደንቦች ወጥተዋል በክልሉ መንግስት በኩል። ይሄ ብቻ ሳይሆን አደረጃጀት አለ። በክልሉ የዲያስፖራ ጽሕፈት ቤት አለ። ይሄ የዲያስፖራ ጽሕፈት ቤት የዲያስፖራ ወገኖቻችን፣ በውጭ የሚኖሩ ወገኖቻችን ወደ ሀገር ውስጥ የሚገቡበትን ሁኔታ በማመቻቸት፣ በሚመጡበት ሰዓት መረጃ በመስጠት፣ የሚገጥሟቸውን ችግሮች በሂደቱ በመፍታት እንዲፈቱ በማድረግ እና ምቹ ሁኔታ በመፍጠር ላይ አስተዋጽኦ እንዲያበረክት ሆን ተብሎ የተቋቋመ ጽሕፈት ቤት ነው። ስለዚህ ይሄ ጽሕፈት ቤት ያለውን እንቅስቃሴ በየጊዜው እየተገመገመ መሻሻል እንዲያመጣ እየተደረገ የምንሰራበት ነው። እስካሁን ድረስ ባለው ሁኔታ የራሱን አስተዋጽኦ አበርክቷል። ነገር ግን ደግሞ እሱንም እያጠናከሩ ወገኖቻችን ወደ ሀገራቸው ገብተው ዛሬ አገሪቱ የምትፈልገውን፣ ክልላችን የሚፈልገውን እውቀት፣ ቴክኖሎጂ እና መዋለ ነዋይ ይዘው መጥተው ክልላቸው ላይ ያለውን፣ አገራችን ላይ ያለውን የስራ አጥነት ችግር በመቅረፍ፣ የኢንቨስትመንት ችግር በመፍታት አስተዋጽኦ እንዲያበረክቱ ያላቸውን ሀብት፣ ጉልበትና እውቀት ወደ ሀገር ቤት እያፈሰሱ እነሱ ብቻ ሳይሆን ሌላ ኢንቨስትመንት፣ ሌላ እውቀት፣ ሌላ ቴክኖሎጂ፣ ሌላ ክህሎት እንዲመጣ አስተዋጽኦ እንዲያበረክቱ የክልላችን መንግስት በተደጋጋሚ ጥሪ አስተላልፏል። ይህንን ጥሪ ተቀብሎ ወደ ክልሉ የገቡ በመጀመሪያ ደረጃ ራሳቸውን መጥቀም፣ ራሳቸውን ጠቅመው ወገናቸውን እንዲጠቅሙ የማድረግ ስራ በአሁኑ ሰዓት ቁልፍ ስራ ነው። ይህንንም አትኩሮት ሰጥተን እየሰራን ነው። በዚህ ጉዳይ ላይ የምናጓድለው ነገር ካለም በተከታታይ እየገመገምን እያሻሻልን የምንሄድ መሆኑን በዚህ አጋጣሚ እገልጻለሁ። በእኛ በኩል ግን አሁን ወቅቱም በጣም ይጠይቃል። እስካሁን የጀመርናቸው ስራዎች እንደተጠበቁ ሆነው ወቅቱም ይጠይቃል። ወገኖቻችን አይደለም በሌሎች ስራዎች የተሰማሩ ቀርቶ በትጥቅ ትግልም ጭምር ከሀገራቸው ርቀው የነበሩ ወገኖቻችን፣ ተቃርኖ የነበራቸው ወገኖቻችን በሰላም ወደ ሀገራቸው ይግቡ ስንል ለክልላችንም ይሁን ለኢትዮጵያ ሰው ያስፈልጋታል። ከምንም በላይ ኢትዮጵያውያን ያስፈልጓታል። የምናስፈልጋት ደግሞ በጋራ ጉዳያችን ቁጭ ብለን በጋራ እየመከርን የበኩላችን አስተዋጽኦ ስናበረክት ነው የሚል ጽኑ እምነት አለን። ይሄንን እምነታችንን ተግባራዊ ለማድረግ ወገኖቻችንን ጥሪ እያስተላለፍን፣ ጥሪ ባስተላለፍንበት መልኩ ደግሞ ለማስተናገድ ጥረት እያደረግን ያለ ነውና አጠቃላይ ከዲያስፖራው አኳያ ይሄ ነው በእኛ በኩል ያለው።
መልካም። አቶ ንጉሱ ጥላሁን የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊና የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ አባል፣ 12ኛው ጉባኤ የተሳካ እንዲሆን ለክልሉና ለኢትዮጵያም ማለፊያ አስተዋጽኦችን የሚያበረክቱ ውሳኔዎችን ለማሳለፍ እንዲችል ምኞታችን ነው። ስለ ቃለ ምልልሱም እናመሰግናለን።
አመሰግናለሁ። እኔም ካሳሁን።